በፌዴራል መንግስት የተቋቋመው የተቀናጀ ግብረ ኃይል በቤኒሻንጉል ጉሙዝ ክልል በመተከል ዞን ለሚሰሩ የጸጥታ ኃይል አመራሮችና አባላት የብቁ አመራርነት ስልጠና እየሰጠ ነው። ግብረ ኃይሉ ከዞኑ ነዋሪዎች ጋር ባደረገው ውይይት በዞኑ በተከሰተው የጸጥታ ችግር ላይ አንዳንድ የጸጥታ ኃይል አባላት እጃቸው እንዳለበት መገንዘቡን አስታውቋል። ኢየሩሳሌም አረጋዊ።
በመተከል ዞን የሚሰራው የጸጥታ ኃይል አመራሮችና አባላት እንዲገመገሙና ስልጠና እንዲወስዱ ተደረገ። ከጋንታ እስከ ብርጌድ አዛዥ የነበሩ 109 ጸረ ሽምቅ ልዩ ጥበቃና አድማ ብተና ልዩ ኃይሎች እንዲሁም በዞኑ በየደረጃው የሚገኙ 37 የፖሊስ አመራሮች ናቸው ስልጠናውን የወሰዱት። የምዕራብ ዕዝ ምክትል አዛዥና የግብረ ኃይሉ አባል ብርጋዴር ጀነራል አለማየሁ ወልዴ እንዳሉት የጸጥታ ኃይሉ የተለያዩ ብሔር ብሔረሰቦችን በእኩልነትና በታማኒነት የማገልገል ኃላፊነት አለበት። ከዚህ በተቃራኒ የሚደረግ ማናቸውም አይነት ህገወጥ እንቅስቃሴ በፍጥነት መቆም እንዳለበትም ነው ያሳሰቡት። የህዝብ አገልጋይ መስለው የሽፍታውን እንቅስቃሴ እያገዙ በሁለት ቢላ ለመብላት ሲንቀሳቀሱ የነበሩ የጸጥታ መዋቅር አባላት ካካሄዳቸው ማስተካከል እንዳለባቸው ተጠቁሟል።
በአስተሳሰብ ደረጃ አንድ እግራችሁ ሌላ ቦታ፣ አንድ እግራችሁ ሌላ ቦታ የሆናችሁ ሰዎች በሚገባ አሁን ነው ጊዜውም ወቅቱም ራሳችሁን የምትለውጡበትም የምታስተካክሉበትም አሁን ነው ወቅቱ፣ ጊዜውም ወቅቱም። በሁለት ቢላዋ በሁለት ካራ መብላት አያስፈቅድም። በዚህ አካባቢ ያለ ህዝብ ወጣ ገባ የሆነ ወይንም የተደበላለቀ አስተሳሰብ ነው በእናንተ ላይ ያለው። ይቺን አስምሩበት። ስለዚህ ይሄ የተደበላለቀ አስተሳሰብ ተቀርፎ ልዩ ኃይሉ የቤንሻንጉል ጉሙዝ ክልላዊ መንግስት ውስጥ ያሉ ብሔር ብሔረሰቦች ሰራዊት ነው የሚል አስተሳሰብ እንዲፈጠር ማድረግ አለባቸው። አሁን ያለውን አስተሳሰብ የተደበላለቀ አስተሳሰብ መሰረዝ አለባቸው።
ማንኛውም የጸጥታ ኃይል ከህዝብና ሀገር በታች እንጂ በላይ አይደለም የሚሉት ብርጋዴር ጀነራል አለማየሁ የተዘበራረቀ አስተሳሰብ የሚያራምዱ የጸጥታ መዋቅር አባላት ቆም ብለው መስመራቸውን ሊያጠሩ እንደሚገባም አስጠንቅቀዋል። በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኦፕሬሽን ኃላፊ ረዳት ኮሚሽነር ኢሳቅ አሊ የጸጥታ ኃይሎች ከፖለቲካ ፓርቲ ወገንተኝነት ነጻ ሆነው ኃላፊነታቸውን በአግባቡ መወጣት እንዳለባቸው ነው የተናገሩት። የፖሊስ ተልዕኮ ህገ መንግስቱንና ህገ መንግስታዊ ስርዓቱን ማክበርና ማስከበር መሆኑን ጠቅሰው ከዚህ ተልዕኮ ውጭ ሌላ ዓላማ ያነገቡ የጸጥታ ኃይሎች ራሳቸውን እንዲፈትሹ አሳስበዋል።
አንድ ሰው አንድ ያመነው ነገር ብቻ ነው መስራት የሚችለው። ይህን ፖሊሳዊ ሙያ ያላመናችሁት ግለሰቦች ካላችሁ ወይም የሌላ ወገን ደግሞ የሚደረገውን ድርጊቶች አምናችሁ የሆናችሁ ሰዎች ካላችሁ ራሳችሁ መጀመሪያውኑ ግልጽ ሆናችሁ መቅረብ አለበት ነው። ክልል ሰው ኃይል አጥቶ አይደለም፣ ሰው ኃይል ሞልተዋል። የትም ብሔር ብሔረሰብ መልሶ መልምሎ መተካት ይቻላል። ፖሊስ ተልእኮ ይታወቃል። ህገ መንግስትና ህገ መንግስታዊ ስርዓቱን ማክበር ነው። የማንም ፓርቲ አባል ደጋፊ እንዳይሆን ነው። አልፎ አልፎ ግን የሆናችሁት አመራሮች አባሎች አላቸው። አልፎም ከጸረ ሰላም ኃይሎች ጋር የተሰለፋችሁ ግለሰብ ይሄ ወደፊት በእናንተ መካከላቸው የሚታጸዱት ነገር ነው።
የክልሉ የፖሊስና ልዩ ኃይል አባላት በህብረተሰቡ ዘንድ ይነሳባቸው የነበረውን ቅሬታ በእኩልነት በማገልገልና አካባቢውን ሰላማዊ በማድረግ መካስ አለባቸው ብለዋል። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢሳቅ አብድልቃድር በበኩላቸው ከፖሊስ የሚጠበቀው ከወገንተኝነት ነጻ በሆነ መልኩ ሳይንሱን መተግበር ብቻ መሆኑን ገልጸዋል። ከዚህ አንጻር የፖሊስ ኃይል አባላት ህዝብን በቅንነት፣ በእኩልነትና በቁርጠኝነት ማገልገል አለባቸው ብለዋል።
እኔ እዚህ ስናገራችሁ የብልጽግና ፓርቲ አባል ሁኑ ማለት አይደለም። ብልጽግና አትደግፉ፣ አቤንን አትደግፉ፣ ጎድንን አትደግፉ፣ ለህዝብና ለህገ መንግስት ብቻ ቁሙ። ሳይንሱን ተግባራዊ አድርጉት። ይሄ ነው ከእናንተ የምንፈልገው። ብሔር ብሔረሰቦች ነው እየመራን ያለ ነው። ከህዝብ ነው የወጣ ነው። ህዝባችን በእኩል አይን ነው ማየት አለብን። በእኩል አገልግሎት መስጠት አለብን ለእያንዳንዱ ዜጋ ማለት ነው።
የጸጥታ ኃይሉ በዞኑ የተፈጸመውን መጥፎ ድርጊት እንዳይደገም በኃላፊነት መስራት አለባቸውም ሲሉ ኃላፊው ጥሪ አቅርበዋል።